ትንቢተ ኢሳይያስ ምዕራፍ 54 ቁጥር 1፣ አንቺ ያልወለድሽ መካን ሆይ ዘምሪ፣ አንቺ ያላማጥሽ ሆይ እልል በይ ጩሂም፣ ባል ካላት ይልቅ ፈት የሆነችቱ ልጆች በዝተዋልና ይላል እግዚአብሔር። አንቺ ምን ያላልሽ ያልወለድሽ መካን ሆይ ዘምሪ። ዛሬ ለመካኖች የመዝሙር ቀን ነው። በጌታ በኢየሱስ ስም ልጅ ብቻ አይደለም፣ በተለያየ ነገር መውለድ ያልቻላችሁ፣ ነገሮቻችሁ አልወጣ ያላችሁ ሰዎች ዛሬ በኢየሱስ ክርስቶስ ስም እግዚአብሔር በችግራችሁ ላይ ዘማሪ ያደርጋችኋል። አንቺ ያላማጥሽ ሆይ እልል በይ ጩሂም። እንግዲህ ሚጮህላት ደግሞ እልል የሚባለውም ለማን ነው? ለምታምጠው ነው። አንቺ ግን አምጠሽ የማታቂ፣ ወልደሽ የማታቂ ምን በይ? ዘምሪ፣ እልል በይ፣ ጩሂ። ሰፈር ይስማ፣ አገር ይስማ፣ ጩሂ። እግዚአብሔር እንዲህ ይልሻል፣ የድንኳንሽን ስፍራ አስፊ፣ መጋረጃዎችሽን ይዘርጉ፣ አትቆጠቢ፣ አውታሮችሽን አስረዝሚ፣ ካስማዎችሽንም አጽኚ። ምን ማለት ነው? ቤትሽን አስፋፊ። ሰው ሲወልድ ምን ያደርጋል? የድንኳኑን ስፍራ ያሰፋል፣ መኝታ ቤቱን ያስተካክላል፣ መጋረጃን ይዘረጋል። መጋረጃዎችሽ ምን ይበሉ? ይዘርጉ። የውላችሁ ነገር ሆኖ ማያምን የለም። ነገር ተሳክቶ ማይዘምር የለም። ነገር ቦታ ከያዘ በኋላ ለዛ የሚያስፈልግ ነገር ማዘጋጀት ማንም አይከብደውም። ቃሉ ግን የሚለው አንቺ ያልወለድሽ መካን ሆይ፣ አንቺ ያላማጥሽ ሴት ለልጅሽ በእምነት ምን በይ? ልብስ ግዢ፣ ካስማሽን አስፊ፣ አትቆጥቢ። ያላሰብከው ያልጠበቅከው እንግዳ ነገር በህይወት ይሆናል። የውላችሁ ሊመጣ ያለው ነገር ታላቅ ነው። ሃሌሉያ! ሊመጣ ያለው ነገር ምንድን ነው? እናንተ ነገስታት ሆይ በዚህ ሸለቆ ውስጥ ምን አድርጉ አለ? ጉድጓድን ቆፍሩ። ምንም ውሃ በሌለበት ቦታ ላይ፣ ምንም ውሃ በሌለበት ስፍራ ላይ፣ ደረቅ በሆነ ስፍራ ላይ፣ ሸለቆ በሆነ ስፍራ ላይ ጉድጓድ ቆፍሩ። ስለ ውሃው አትጨነቁ። ችግራችሁን ማቅረብ የእናንተ ኃላፊነት ነው። ተራራውን መንቀል የእግዚአብሔር ኃላፊነት ነው። ያልወለድሽ መካን ሆይ ምን በይ? እልል በይ። ዝም ብለሽ ዘማሪ ሆኚ፣ ዘምሪ። በቃ ልጅ አቅፈሽ አይደለም፣ ልጅ ሳይኖር ዝም ብለሽ ባዶ ቤት ጩሂ፣ ባዶ ቤት ዘምሪ፣ ባዶ ቤት አምልኪ። እግዚአብሔር አምላክ ዛሬ በብዙ ነገር ውስጥ ላላችሁ ሰዎች መልእክት አለኝ ከእግዚአብሔር ዘንድ። ቃል ይዤ ነው የመጣሁት። እግዚአብሔር አምላክ ባዶ ሸለቋችሁን በውሃ ይሞላል። አንቺ አምጠሽ የማታውቂ፣ ወልደሽ የማታውቂ፣ አንቺ ማካቶራ ባዲያ እልል በይ፣ ጩሂ፣ ካስማሽን አስፊ፣ መጋረጃሽን ዘርጊ፣ አውታሮችሽን አስረዝሚ፣ ካስማዎችሽን አጽኚ። አብርሃም አንድ ልጁ ለእግዚአብሔር ለመስጠት እምቢ አላለም። ለምን እንደሆነ ታውቃለህ? እግዚአብሔር ከተናገረ ቢሞት እንኳን ሊያስነሳው እንደሚችል አምኖ ነው። ሞቶ እንደማይቀር ነገሩ የሌለን እንዳለ አድርጎ በሚጠራ፣ ለሙታን ሕይወትን በሚሰጥ በእግዚአብሔር ምን አለ? አመነ። በሌለ ነገር ላይ ተናግሮ የሚያመጣውን እግዚአብሔርን አምናለሁ በለው። ሸለቆ ላይ ቃል ተናግሮ ውሃ የሚያመጣ አምላክ ነው በለው። ምንም አምጣ ማታውቀውን፣ ምንም ወልዳ ማታውቀውን ሴት እግዚአብሔር እንዲህ ይላታል፣ አንቺ ሴት አምጠሽ የማታቂ፣ አንቺ ሴት ወልደሽ የማታቂ እልል በይ፣ ዘምሪ፣ የፈረሱትንም ከተሞች መኖሪያ ያደርጋል። አንቺ አምጠሽ የማታውቂ፣ አንቺ ወልደሽ የማታቂ፣ ዘርሽ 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 ዓለምን ይሞላል። ዘርሽ ዓለምን ይሞላል። ዘርሽ ዓለምን ይሞላል። ይሄ መልእክት የኔ ነው የሚል ሰው ይውሰደው። ሃሌሉያ! አንቺ ጮኸሽ የማታውቂ እግዚአብሔር እንደዚህ ይልሻል፣ እልል በይ፣ ዘምሪ። እግዚአብሔር ምን አደርጋለሁ ነው ያለው? ዘርሽ አንድ የሌላትን ወልዳ ማታውቀውን የአሕዛብ እናት አደርግሻለሁ። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። የሕፃንነትሽን እፍረት ትረሺዋለሽ፣ የመበለትሽንም ስድብ ከእንግዲህ ወዲህ አታስቢም። እግዚአብሔር ከህይወት ላይ ስድብን ይነቅለዋል። የመሰደብ ወራት፣ የመነቀፍ ወራት፣ መካንነት ወራት፣ አትወልድም የተባለችበት ወራት፣ የእሷ ነገር ጨንግፏል የምትባልበት ወራት፣ እግዚአብሔር ስድብን ከህይወቱ ላይ ያነሳ። ስድብ የሆነባችሁ ነገር አለ በህይወታችሁ ላይ፣ ሰዎች የሚነቅፏችሁ፣ ምን አላት እሷ፣ እሷ ባዶ፣ እሷ ያልወለደች፣ እሷ አቅም የሌላት፣ እሱ እንደዚህ፣ እሱ እንደዚህ። ሰዎች የተለያየ ስድብ የሚሰድቧችሁ፣ የተለያየ ቃላትን በእናንተ ላይ የሚናገሩባችሁ፣ እግዚአብሔር ስድብን አርቃለሁ ብሎኛል። የኔ ነገር እንደዚህ ሆኖ ቀረ የምትሉ ሰዎች አላችሁ። በቃ የኔ ነገር አፍሬ እግዚአብሔር አሳፍረኝ ማለት ነው የምትሉ፣ በቃ የኔ ነገር ተበላሽቶ ቀረ ወይ የምትሉ፣ እግዚአብሔር እንደዚህ ይላል፣ አታፍርም። እግዚአብሔርን ተስፋ የሚያደርጉ አያፍሩም በሎ። በእግዚአብሔር የታመነ ሰዎች አያፍሩም በሎ። እግዚአብሔርን ተስፋ ያደረገ አያፍርም በሎ።
ድንገት ይመጣል በለው። ነገርን ሊቀይር፣ ታሪክሽን ሊቀይር ድንገት ይመጣል። ኢየሱስ ጌታ ነው። ሃሌሉያ! እግዚአብሔር ስድብን ምን አደርጋለሁ አለ? ከላይሽ ላይ። ለምንድን ነው የሚሰድቧት? አምጣ ስለማታውቅ። እግዚአብሔር እንደዚህ አለ፣ ልጅ ከመስጠቴ በፊት አለ በእኔ እንድታምኝ እፈልጋለሁ። ነገሩን ከማሳካቴ በፊት፣ ከነገሩ ከመሆኑ በፊት እንድትደሰች እፈልጋለሁ። እግዚአብሔር ነገሬን ከስሩ ይነቅለዋል። ሃሌሉያ! እግዚአብሔር አምላኬ ዛሬ አፈሳለሁ ብሎኛል። ሕያው አምላክ ምስክሬ ነው። ትንቢት ተናግረው ማያውቁ ሰዎች፣ ትንቢት ተናግረው ማያውቁ ሰዎች፣ መናፍስትን አስወጥተው ማያውቁ ሰዎች፣ ሽባን አዘልለው ማያውቁ ሰዎች በመለኮታዊ ክብር እንግዳ ይሆናል። እንግዳ ነገር ይሆናል። ድንገት ሳታስበው ከውስጥ እንግዳ ነገር ይወጣል። ድንገት ሳታስበው ከውስጥ ኃይለኛ ቅባት ይወጣል። የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ ወልደሽ ማታውቂ፣ አምጠሽ ማታውቂ፣ ዘምረሽ ማታውቂ፣ እልል ብለሽ ማታውቂ፣ እግዚአብሔር እንደዚህ አለ፣ ዘርሽ ስማኝ፣ ራስህን ለቀበሌ፣ ራስህን ለሰፈር ያላዘጋጀ እግዚአብሔር ለሀገር ይፈልግሃል። ለምንም አትሆንም ባሉክ ሰዎች ፊት፣ አትጠቅምም ባሉክ ሰዎች ፊት፣ አትረባም ባሉክ ሰዎች ፊት፣ አትጠቅምም ባሉ ሰዎች ፊት እግዚአብሔር እንደዚህ ያደርጋል። እንግዳ ነገር ያደርጋል። ጩሁና እንግዳ ነገር ይሆናል በል። እግዚአብሔር ችግርህን ታሪክ ያደርገዋል በለው። እግዚአብሔር ይህንን መከራ ታሪክ ያደርገዋል በለው። ታሪክ ያደርገዋል። አለመውለድሽን እግዚአብሔር ታሪክ ያደርገዋል። መካንነትን እግዚአብሔር ታሪክ ያደርገዋል። አላዋቂነትሽን እግዚአብሔር ታሪክ ያደርገዋል። ችግረኛነትሽን እግዚአብሔር ታሪክ ያደርገዋል። እንደዚህ ነበር ብለህ ታወራለህ። አንቺ ምን ያላልሽ ያላማጥሽ ዘምሪ፣ እልል በይ፣ ጩሂ። ከዛስ ምን አርጊ? ቤትሽን አስተካኪ። ገና ሳይመጣ፣ ልጁ ሳይመጣ በእምነት ቤትሽን ምን በይ፣ የድንኳንሽን ስፍራ አስፊ፣ መጋረጃዎችሽንም ይዘርጉ። አትቆጥቢ፣ አውታሮችሽን አስረዝሚ፣ ካስማዎችሽንም አጽኚ። በቀኝና በግራ ትስፋፊያለሽ። የምትሰፋበት ዘመን መጣ በለው። በቀኝና በግራ የሚያስፋፋክ ዘመን። አሜን በለኝ። አንድ ጫማ የሌለ ጫማ ፋብሪካ ለመስራት ተዘጋጅ። ኮት የሌለ ሱፍ ፋብሪካ ለመክፈት፣ ምንም ውሃ የለም አይደል? ጠብ የሚል ነገር የለም አይደል? ዝም ብለህ አንተ አስፋ። የመጣው ይምጣ፣ እግዚአብሔር ብሎኛል። በዚህም እሰፋለሁ፣ በዚህም እሰፋለሁ፣ በዚህም እሰፋለሁ፣ በዚህም እሰፋለሁ፣ በዚህም እሰፋለሁ። እግዚአብሔር እንዳለኝ እስፋፋለሁ። የእኔ ስራ ምን ማድረግ ነው? ድንኳኔን ማስፋት ነው። የእግዚአብሔር ስራስ ልጅ ማምጣት ነው።